ለኖርኩት እናት ክቡር ፕሮፌሰር ሳይውልና ሳያድር አረጋውያኑም ሳልጠፋ ከምድር ይጀመር ድርድር። በመጨረሻውን እድል ተጠቅሜ እንዲህ እልሃለሁ ለአንተ ለወንድሜ በሁሉ ፊት ቆሜ። በሐምሌ 21 2012 በሰሜኑ ክፍል ሊጀመር ጦርነት ነጋሪት ሲጎሰም ከዚህና ከዚያ ተገናኘንና ልዑል መንገሻ ቤት ድረስ ለወንድሜ የሚል መልእክት ጽፌ በታላቁ አባት እጅ በቀዳሚ ሙፍቲ ይህን ቀን እንዳይመጣ ለሀገር እንድንበጅ ልኬብህ ነበረ። ነገር ግን ወንድሜ አንተም ሳትሰማ አሊያም መልእክቱ አስፈሪ ነውና የነበረህ ግርማ ሳይደርስ ቀረና በኢትዮጵያ ምድር በብዙ ከተማ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ የብዙ ወገን ልብ እዚህም መሀል ላይ ተሰብሮ ወደቀ በሐዘን ግብ ግብ። ዘመናችን አልፎ እንዲሁ እንደዋዛ መልካም ቃል አፍልቆ ራሱን የሚገዛ ደጋግ ሰው ሞልቶ በመካከላችን ተጋኖ ክፋቱ ወንድም በወንድሙ አላግባብ መሞቱ እጅግ ያስጨንቃል። ያንተም እጅግ ያስጨነቃት ያንተም የኔም እማ እንዲህ ብላናለች። ጠላታችን ሰይጣን እየተደሰተ እስከ መቼ ድረስ ትውልድ እየሳተ ይቀጥል ብለህ ነው ወንድሜ ዝምታ? ስለቀደመው ፍቅር እንምከር እባክህ፣ ውድመቱ እንዳይቀጥል በሕይወት እያለሁ። በአፍላው ዘመናችን አብረን በደስታ በ14ቱም ግዛት በስራ ገበታ እየተዘዋወርን ቀልዱም ቀልድ ሆኖ በሳቅ በፈገግታ ሳይከፋ ሳይከፋኝ እንዳላሳለፍ ነው ዛሬ ሳየው ቆሜ የጠብ ምንጭ ሆኖ አንተም ተቀይመህ እኔም ተቀይሜ ባልኖርበት ዘመን በፈጠራም ታሪክ ያውም በተዛባ እየተዋቀስን ወገናችን ረግፎ ለምን ይፍሰስ እንባ? ምንም ባይወለድ ሁሉ ከአንድ መንደር ሁሉ ከአንድ ስፍራ ከኤደን በወጣ የጊዮን ወንዝ ውሃ ስለመታጠሯ ስሟ በተጠራ በኢትዮጵያ ምድር የመወለዳችን አስደናቂ ምስጢር እንዴት ያቅተዋል የኔና ያንተን ልብ ማሸነፍ በፍቅር? እባክህ በርትተን ቶሎ እንመካከር፣ ቶሎ እንነጋገር፣ በእኛ መለያየት የሚደሰተውን ጠላት ለማሳፈር። እንኳን ለእኔ ለአንተ ለእናት ለአባታችን፣ እንኳንስ ለትውልድ ካብራክ ለተሰጠን ለእንግዳም የምትሆን ድንቅ አገር እያለን ሽማግሌም ሞልቶ የሚያስተራርቀን ከሀገሩ ሳይጠፋ መሸናነፍ ስንችል እኔም ሆንኩኝ አንተ ለምን እንከፋ? በፊት ወድቄ ተንበርክኬ ስጮህ ጉልበቴ እስኪሰበር አልሰማሽም ካልኸኝ፣ ፈጥነህ ደርሰህልኝ ቀና ካላረከኝ፣ እኔም እየሰማሁ የደሃዋን ጩኸት ማሰማት ካልቻልኩኝ፣ አንተም ስለ እኔ ፍቅር መሸነፍ ካልቻልህ፣ ጸሎት ልመናዬ በከንቱ ከቀረ ከእንግዲህ በኋላ ምድራዊው ኑሮዬ ተበላሽቷልና የኔም ጩኸት ነገ አድማጭ ስለሌለው ወስኛለሁና ወደ ፈጣሪ ቶሎ ጥራኝ ልለው ከንጹሐኑ ጋር ሰማዕታት ከሆኑት ይቀላቅለኝና በምድር ካልተደመጥኩ ጥፋትህን ማየት እኔ አልሻምና ካልሰማኸኝ ሸኘኝ ላንተም ከዚህ ወዲያ አይደላህምና። የገጠር ወንድሜ የገጠር እህቴ ርቀው የሚገኙት በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ አብረው ከኖሩበት አንድም ጠቅላይ ግዛት ከዚያም ክፍለ ሀገር ትባል ስለነበር በኢትዮጵያ ምድር ባህል ሃይማኖቱን ጠብቆ በመኖር ተጋብቶ ተዋልዶ እርስ በርስ ተጋምዶ በእጅጉ ተዋዶ የኖረበትን ክር ያስተሳሰረውን በልዩ መነጽር ዘልቆ ተንጎዳጉዶ ጦር ሰብቆ የመጣው ማሸነፍ ሲያቅተው ሲመለስ ተዋርዶ ባህር ማዶ ሄዶ መንፈሳዊ ቃሉን ብራናውን ወስዶ ለስጋዊ ጥቅሙ የዋለው ቢሆንም ምን እንደዶለተ የተጻፈልኝን አንብቤያለሁና የሰማ መንፈሴ በመጨረሻውን እድል ተጠቅሜ እንዲህ እልሃለሁ ለአንተ ለወንድሜ በሁሉ ፊት ቆሜ። ልብስ መጠለያ ንጹሕ አግኝቶ ለብሶ አረፍ ብሎ ጠጥቶና ረክቶ ምስጋና ለማቅረብ እጁን ሊዘረጋ የሚገባው ወላጅ ድንገት ወደ መንጋ ልጁ በክፉ ምክር እየተለወጠ እንዳይረጋጋ እየተደረገ ያንተ መመራመር መውጣት ከከፍታ መንበር መጨበጥህ ዓለሙን ለማየት መጓዝ ብዙ ይካሳል እያልኩኝ በሰነቅኩት ተስፋ እድሜውን ከሰጠኝ ጥቂት እንድደሰት በብዙ ስከፋ ለኖርኩት እናት ክቡር ፕሮፌሰር ሳይውልና ሳያድር አረጋውያኑም ሳልጠፋ ከምድር ይጀመር ድርድር። ይህ ካልተደረገ አፈር ለፈጣሪው እንደ ሰው ምስጋና ያችሁ እስክትመለሱ ዘመቻ ለፍቅር ከኛ ጋር አብራችሁ ዝመቱ እያልናችሁ የዛሬውን ስንኝ ሐምሌ 21 ቀን በሁለተኛ ዓመት ጽፈነዋልና ፈጣሪ እንዲሰማን ሁሉም ባለው እምነት ይለምን በአንድነት። ሰሚ ነው ፈጣሪ ትናንትናም ዛሬም ለዘላለም ዓለም ለስሙ ስብሐት።